የሰው ልጅ ተነጋግሮ መፍታት እየቻለ፣ በንግግር መፍታት እየቻለ፣ ማይሆን ከሆነ ደግሞ መተው እየቻለ እንዴት ነው ሴት ልጅ ላይ ብትር አንስቶ የሚማታው? እንዴት ነው ዱላ አንስታ የልጆችህን እናት ሚስትህን በዚህ ልክ የምትደበድበው ማለት ነው? በጣም ነው የሚደብረው። ይሄ ምንድን ነው? አይደለም ከዚህ ዘመን ሰው ከድሮ ሰው እንኳን ከሚባለው የማይጠበቅ ነው። አይደለም በዚህ ዘመን ተነጋግሮ መፍታት፣ ነገሮችን ቁጭ ብሎ መወያየት በሚቻልበት ጊዜ ላይ አይደለም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን አስቀምጡልኝ። ሀሳብ አስተያየታችሁን እቀበላለሁ ማለት ነው። በአዲስ ቪዲዮ መጥቼላችኋለሁ። በጣም ተናድጄ ነው የመጣሁት። በጣም አዝኜም ነው ማለት ነው። በጣም ገርሞኝ ነው ጀማል ሚስቱን ፊቷን እንዴት አበላሽቶት እንዴት ብልዝልዝ እንዳረጋት ማለት ነው። እንግዲህ በቀደም ትላንትና ከትላንት ወዲያ ስትሰራ ቪዲዮ ያው ሚዲያው ላይ በጣም ውሸት ስለነገሰ፣ ውሸት በጣም ስለበዛ፣ ነገሮች ሁሉ ይሄ prank prank እየተባለ ሰው ቢሞት እንኳን የውሸት ነው እስከምንልበት ደረጃ ስለደረስን ውሸት ነው prank ነው ብለን ነበረ። ግን ዛሬ ላይ ፊቷ በጣም ብልዝልዝ ብሎ ነው የመጣችውና በጣም ነው ያሳዘነችኝ። የእውነት በዚህ ልክ ሰው እንዴት ነው የልጆቹን እናት ሚስቱን ፊቷን እንደዚህ የሚመታው፣ እንደዚህ የሚያደርገው ማለት ነው? እና ተነጋግሮ መፍታት በሚቻልበት ዘመን ላይ ቁጭ ብሎ ነገሮችን መስማማት ባለበት ላይ ተስማምቶ ካልተስማማ ደግሞ መለያየት የሚቻልበት ሁኔታ ላይ ያለ እንዴት ነው የልጆቹን እናት ሚስቱ ላይ ዱላ አንስቶ እንደዚህ ፊቷን፣ ለዛውም ደግሞ ሴት ልጅ ሆና ፊቷን እንደዚህ የሚመታው? በጣም ነው የእውነት የእውነት እሱ መቷት ከሆነ ወይ የሆነ allergic የሆነ ነገር ሆኖባት ወይ ደግሞ የሆነ አሰሲያ ምናምን ወጥቶባት ካልሆነ በጣም ነው በጣም ነው የሚያናድደው ማለት ነው። ምክንያቱም ሴት ልጅ መመታት አለባት ብዬ አላስብም እኔ በበኩሌ ማለት ነው። የሰው ልጅ ይጋጫል፣ ይጣላል፣ አይጣላም አይደለም። ሁሌ በሰላም ሁሌ በደስታ ትኖራላችሁ ማለት አይደለም ትዳር ላይ ስትሆኑ። ነገር ግን አንዳንዴ እንደዚህ ጸብ በሚፈጠርበት ሰዓት ቁጭ ብሎ በመነጋገር በቃ ካልሆነ ራሱ በቃ ያን ጊዜ አሳልፎ ወይ ወደ ቤተሰብ ጋር ወይ ወደ ሆነ ቦታ ዞር ብሎ አሳልፎ ያ ሰው ከተረጋጋ በኋላ፣ ነገሮች ከተስተካከሉ በኋላ መመለስ የሚቻልበት መንገዶች አሉ። በአሁኑ ሰዓት ዱላ አንስቶ መማታት በጣም ነው የሚያስጠላው፣ በጣም። እና በጣም ነው የገረመኝም ያናደደኝም ማለት ነው። ሌላ ደግሞ እነ ዳኒነ ጽጌም ደግሞ ጽጌ ቻናል ላይ የተለቀቀ ቪዲዮ እያየው ነበረ ማለት ነው። በጣም ነው የገረመኝ ማለት ነው። እንዴት ነው እኔም የእሱ ቪዲዮ ይዤበታለሁ፣ አንተም የእሱን ምንድን ነው ሩት እንትና የሩታ ቪዲዮ ዳንኤል ይዤ ያለው ይላል። እንደገና ደግሞ ጽጌ ደግሞ የዳኔ የእንትናን የአብርሽን ቪዲዮ ይዣለሁ እያለች እንግዲህ አብርሽ የሩታን ቪዲዮ እያሳየው ነበረ። ያው ለተመልካች ምን እንደሆነ ምን ምን ያየነው ነገር የለም። ስልኩን እንደሰበረው ነው ያየነው ማለት ነው። እንግዲህ ደግ አደረገ እያለን ነበረ። ብዙ commenter ኦች እያሉ ነበረ። እኔ እንኳን አላልኩም፣ ከ comment ኦች ውስጥም የለሁም። በጣም ነው የሚያስጠላው። እንደዚህ አይነት ነገሮች ይደብራል። እነሱም አብረው ሰርተዋል፣ አብረው በልተው አብረው ጠጥተው በሰላም ጥሩ ቪዲዮ ጥሩ ጥሩ ቪዲዮዎችንም ሰርተዋል፣ prank ም ሰርተዋል፣ የሚያስጠሉ ነገሮችም ሰርተዋል። ነገር ግን በዚህ ልክ ወደ መጥፎ መንገድ መሄድ፣ ቪዲዮዎቻቸው ወደ አልባሌ ነገር ባይወስዱት መልካም ነው። እንግዲህ አብርሽም ሩታን ስላገታት፣ ማለቴ አብርሽ ሩታ ስላገታት ዳንኤልን ከሶታል ማለት ነው። የክስ የመጥሪያ ወረቀት መጥቶለት ደብሮታል ምናምን እያለ ጽጌ ስታሽቃብጥ ነበረ። በነገራችን ላይ ጽጌና ዳኒ በቀደም ተጣልተናል ብለው ነበረ። ጽጌ ራሱ አብርሽን ጠርታ ቪዲዮ ስትሰራ ነበር። እኔ ብቻ ሆኜ ደብሮኝ ቻናሌን ጠፍቶብኝ እንደዚህ የሚያሰራኝ ምናምን አብሮኝ ከጎን የሚሆን ስላጣው እንደ ወንድም የሚመክረኝ አብሮ የሚሰራ ፈልጋለሁ ምናምን ብላ ነበረ። አብርሽን ጠርታው ቀርባው እሺ ብሏት አዝኖላት የነበረው ማለት ነው። ዛሬ ላይ ግን ያው ሁለታቸውም የራሳቸው ድራማ ነው የሰሩት ማለት ነው። መጀመሪያ ላይ እነሱ እንደተጣላ ሰው አድርገው ምናምን፣ ዛሬ ግን እየተንከባከባት አንቺ ትብስ አንተ ትብስ እየተባባሉ እየተደጋገፉ መጡና በጣም ነው የገረመኝ ማለት ነው። እንግዲህ መጨረሻቸው ምን እንደሚሆን አናውቅም። መጨረሻቸውን እናያለን ማለት ነው። ነገር ግን commenter ኦች አትሳደቡ፣ በዚህም በዛም ጎራ ሆናችሁ እርስ በራሳችሁ በተለይ አትሳደቡ። በተቻላችሁ መጠን መጨረሻውን ለማየት ጠብቁ፣ ታገሱ። የተሰማችሁን ነገር መኮመታችሁ መናገራችሁን እንትን አልለውም፣ ምንድነው አልነቅፈውም። ነገር ግን እርስ በራሳችሁ ባትሰዳደቡ፣ ምንድነው ይሄ ከአንደበታችሁ መጥፎ ቃል ባይወጣ አሪፍ ነው ማለት ነው። ምን ላይ እንደሚደርስ በነገራችን ላይ የእውነት እንደዚህ አይነት ነገር ከሆነ በቪዲዮ እየታየ ሰው ከታገተ በአሁኑ ዘመን ላይ በማስረጃ ሰው ሩታን የእውነት ዳንኤል አግቷት ከሆነ የእውነት እስር ነው የሚገባው ማለት ነው። ምክንያቱም ለሌሎች ሴቶችም ጭምር ይሄ በጣም ከባድ ነገር ነው የሚሆነው ዝም ተብሎ ከታለፈ ማለት ነው። ስለዚህ የእውነት ሩታን አግቷት ከሆነ፣ እንደዛ አድርጎ ወስደዋት ከሆነ ሊታሰር ይገባል ማለት ነው። ምክንያቱም የሌሎች ሴቶችም ነጻነት ጭምር ነው የሚያሳጣው ማለት ነው። እና በዚህ ጉዳይ ደግሞ የተባበሩት አንዋርን እና እንደዚሁም ደግሞ በቤካ ስልክ፣ ቤካ ቲዩብ በሱ ስልክ ነው ተደውሎ ሩታ የተቀጠረችው። ስለዚህ ሁላቸውም የወንጀል ተባባሪ ይሆናሉ። ሁላቸውም በጋራ ለወንጀሉም ተጠያቂም ጭምር ይሆናሉ ማለት ነው። ውድ ቤተሰቦቼ እንግዲህ ለዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉልኝ። ስለምታደርጉ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ጠብቁ።